የተሳካላቸውና የሰደድ እሳቱን የተነበዩት አስደናቂ ተንባዮች።
The Simpsons has predicted the Los Angeles fire.
One day, he goes, it's just going to be the right wind, and fire's going to start in the right place, and it's going to burn through LA all the way to the ocean.
Who would have ever thought this? Los Angeles is on fire.
ዓለም ላይ የተከሰቱ ትልልቅ ክስተቶች አብዛኞቹ በተለያየ ሀገር በሚገኙ ተንባዮች ተተንብየው ሰምተን እናውቃለን። ከሰሞኑ በሎስ አንጀለስ የተከሰተው የሰደድ እሳት ግን ከሁሉም የተለየ ነው። ምክንያቱም በተመሳሳይ መልኩ ሶስት ተንባዮች የድርጊቱን መፈጠር ቀድመው አሳይተውም ተናግረውም ነበር። ከታዋቂዎቹ ንግርተኛ የአሜሪካው ሲምፕሰን ድራማ እስከ ተሳካላቸው ንግርተኞች ድረስ በአስደናቂ ሁኔታ ትንቢቱ እውን ሆኗል። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ከሰሞኑ በአሜሪካዋ ሎስ አንጀለስ ተከስቶ ዓለምን ያነጋገረው የሰደድ እሳት ተአምር በሚመስል መልኩ ከመፈጠሩ አስቀድሞ በድራማም በንግርትም መልኩ ተተንብዮ ነበር። በተለይም ተራ ድራማ የማይመስለውና ዓለም ሲያወዛግብ የኖረው ብሎም ብዙ ክስተቶችን ቀድሞ የተነበየው ዘ ሲምፕሰን ድራማ የከተማዋን መቃጠል በምስል አሳይቶ ነበር። ይህ ብቻም አይደለም። ታዋቂ የአሜሪካ ኮሜዲያንና ኮሮናን ተንብዮ የተሳካለት የለንደን ነዋሪም አስቀድመው ስለ ሰደድ እሳቱ ተናግረው ነበር። የተናገሩት ግን መሬት ጠብ አላለም። ዛሬ ታዲያ በዳሰሳችን ስለ አስደናቂዎቹ ትንቢቶች እንዲሁም ዘ ሲምፕሰን ዓለምን ስላነጋገረባቸውና ስለተሳኩለት ትንግርቶች ብሎም የሰሞኑን ሰደድ እሳት መከሰት ትንቢት በበቂ ማስረጃ እናስቃኛችኋለን። አብራችሁን ቆዩ።
We will rebuild. We will rebuild. We will rebuild.
የዚህ ድራማ ውዝግብ ትንቢት ወይስ አጋጣሚ እየተባለ ዓመታትን ዘልቋል። ጥበብ የገሃዱ ዓለም ነጸብራቅ ነው እንዲሉ በዓለማችን የተደረጉ አስገራሚ ታሪኮችን ወደ ፊልም ተቀይረው አይተን እናውቃለን። በግዙፉ የፊልም ኢንዱስትሪ ሆሊውድ ከተሰሩ ታዋቂና ተወዳጅነትን ካተረፉ ፊልሞች ውስጥ አንደኛው የነበረው ጀምስ ቦንድ ፊልም የዓለማችን ተአምረኛ ሰላይ የነበረው ሲድኒ ሬሊ ታሪክ እንደሆነ ይታመናል። ኢት የሚባለው ፊልም ጆን ዌይን ጌሲ የተባለ አደገኛ ገዳይ ታሪክ ነው። እንደ ምሳሌ እነዚህን አነሳን እንጂ ስፍር ቁጥር የሌላቸው እውነተኛ ታሪክ ላይ የተመሰረቱ ፊልሞችን አይተናል። ነገሩ አስገራሚና ጥያቄ የሚፈጥር የሚሆነው የዓለማችንን መጻኢ ዕድል እንደ ትንቢት ቀድመው ያሳወቁ ፊልሞችን ስናይ ነው። ዘ ሲምፕሰን የተባለውና ከ30 ዓመት በፊት ተሰርቶ ለ10 ዓመታት በተከታታይ እንደታየው ካርቶን ፊልም ያለ አነጋጋሪ ፊልም ግን የለም። እዚህ ፊልም ላይ እንደ አውሮፓውያን አቆጣጠር 2000 ላይ ትራምፕ ፕሬዝዳንት ሆነው ያሳየናል። ከ16 ዓመታት በኋላም ወደ ስልጣን መጥተዋል። ሶስት አይን ያለው አሳ ሲገኝ አሳይቶ ተገኝቷል። እንግሊዝ ውስጥ ፊልሙ ላይ የሚታይ ህንፃ ራሱን ቁጭ ሆኖ ተገንብቷል። የሰሞኑን የሎስ አንጀለስ ሰደድ እሳትም በሲምፕሰን እንዲህ ተተንብዮ ነበር። በአንድ የሲምፕሰን ክፍል ላይ ሙሉ ተቃጥሎ አንድ ሰማያዊ ዣንጥላ የሚመስል ነገር ብቻ ቀርቶ ይታያል። ትዕይንቱ ከታየ ከ6 ወር በኋላ ታዲያ ነገሩ እውን ሆኖ ተገለጠ። በትዕይንቱ ላይ እሳት የሚመስል ሰደድ ሲለቀቅ፣ ቤቶች ሲቃጠሉና ከተማው አመድ ሲሆን ብሎም ነዋሪዎቹ አደባባይ ላይ ተሰብስበው እንደገና እንገነባዋለን ሲሉ ይታያሉ። እዛው ምስል ላይ ተራራ ተቃጥሎና መስቀልቅሉ ወጥቶ ታየ። ታዲያ ድራማው ላይ የከተማው ከንቲባ ምንም እንዳላደረገ በተደጋጋሚ ሲናገሩ ይሰማል። በጉልህ ድራማው ላይ የሚታዩ ሰማያዊ ዣንጥላ መሳይ ነገር ደግሞ ከሰሞኑ በተፈጠረው የእሳት ሰደድ መሃል በተለያየ የቁስ አይነት በተደጋጋሚ ታይቷል። ታዲያ ትዕይንቱ ከታየ ከ6 ወራት በኋላ እስካሁን ድረስ መቆጣጠር ባልተቻለው የአሜሪካ ሎስ አንጀለስ ሰደድ እሳት ምክንያት ቢያንስ 16 ሰዎች መሞታቸው ሲረጋገጥ ከ137 ሺህ በላይ ሰዎች ተፈናቅለዋል። የበርካታ ሰዎች ቤት ወደ አመድነት ተቀይሯል። ሰደድ እሳቱ ያደረሰው ውድመት 135 ቢሊዮን ዶላር እንደሆነ የተገመተ ሲሆን ከዚህም ከፍ እንደሚል ይጠበቃል። እሳቱን ለመቆጣጠር የሚደረገው ጥረት ቢቀጥልም ዝነኛ ወደ ሆነውና የአሜሪካ ፊልሞችና የቴሌቪዥን ፕሮግራሞች ወደሚሰሩበት ሆሊውድ እየተቃረበ ነው። ከ8900 ሄክታር በላይ መሬት ላይ ጉዳት ካደረሰው የፓሊሳዴስ እሳት ውስጥ እስካሁን 11% መቆጣጠር መቻሉን አስታውቀዋል። እሳቱ በከፍተኛ ፍጥነት በሚጓጓዝ ንፋስ ከመታገዙ ጋር ተያይዞ አሁን በርካታ ስፍራዎችን ያቃጥላል በሚል የተሰጋ ሲሆን በሎስ አንጀለስ ብቻ 153 ሺህ ከመኖሪያቸው ለቀው እንዲወጡ ታዘዋል። እሳቱ እየተጓዘበት ያለው ፍጥነት 57 ሺህ መኖሪያ ቤቶችንና ህንፃን ለአደጋ ማጋለጡም ነው የተገለጸው። ይህንን ተከትሎም ተጨማሪ 166 ሺህ ሰዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተላልፏል። ከሰደድ እሳቱ ትንበያ ጋር በተገናኘ ደግሞ ሌላኛው የአሜሪካ እውቅ ኮሜዲያን ጆይ ሮጋን ከአደጋው ቀደም ብሎ ቃል በቃል ሎስ አንጀለስን ሰደድ እሳት ይበላታል፣ ብዙ ሺህ ሰዎችም ይሰደዳሉ ሲል አንድ ፖድካስት ላይ ተደምጦ መነጋገሪያ ሆኖ ነበር። ከጊዜ በኋላ ግን ንግርቱ እውን ሆኗል።
One day, he goes, it's just going to be the right wind, and fire's going to start in the right place, and it's going to burn through LA all the way to the ocean.
ነገሩን ያጠበቀውና ውስብስብ ያደረገው ደግሞ ሌላኛው ኮሮና እንደሚከሰት የተነበየው ሰው በ2025 ይፈጠራሉ ካላቸው ትንቢቶች አንዱ ይሄ ሰደድ እሳት ይገኝበት ነበር። የ38 ዓመቱ የለንደን ከተማ ነዋሪ በ2025 ሶስተኛው የዓለም ጦርነትን ጨምሮ ሌሎች አስከፊ ሁነቶች ይከሰታሉ ብሎ የተነበየ ሲሆን፣ psychic ብሎ የሚጠራው ግለሰብ በ2025 ዓለም ከባባድ ቀውሶችን እንደምታስተናግድ ተንብዮአል። ነዋሪነቱን በለንደን ያደረገው ኒኮላስ አውጁላ የተባለው የ38 ዓመቱ የ hypnotherapy ባለሙያ ዓመቱ በዓለም ላይ ርኅራኄ የጎደለበት ይሆናል ብሏል። የሶስተኛው የዓለም ጦርነት ከፍተኛ ስጋትን ጨምሮ በሃይማኖትና በብሔርተኝነት ስም በሰው ልጆች ላይ የሚፈጸሙ አሰቃቂ ድርጊቶችንና ጥቃቶችን እንመለከታለን ሲል ተንብዮአል። 2024 ከመግባቱ በፊት የትራምፕን አሸናፊነት ቀድሞ መተንበይ የቻለው ግለሰብ ራእዮቹን መቆጣጠር እንደማይችልና ተመልክቼዋለሁ ባለው ራእይ መሰረት በ2025 ዓመት አጋማሽ የሶስተኛው የዓለም ጦርነት ሊከሰት ይችላል ነው ያለው። የቅሪተ አካል ነዳጆች አጠቃቀም ማደግ፣ የባህር ከፍታ መጨመር፣ ከባድ ዝናብና ከፍተኛ የጎርፍ መጥለቅለቅን ጨምሮ ከዚህ ቀደም ታይቶ በማይታወቅ ደረጃ በተለያዩ የዓለም ክፍሎች የተፈጥሮ አደጋ በብዛት ሊከሰት እንደሚችል አስጠንቅቆ የነበር ሲሆን፣ በተጨማሪም ከሰሞኑ የተከሰተውን ሰደድ እሳትን ጨምሮ በቅርቡ በአሜሪካ በሰሜን ካሮላይና የተከሰተው አውሎ ንፋስ፣ የደን ቃጠሎና ሌሎችም የተፈጥሮ አደጋዎች በዓመቱ ለሰው ልጆችና ለእንስሳት ሕይወትን ከባድ እንደሚያደርጉ ጠቅሷል። ወጣቱ ከ17 ዓመቱ ጀምሮ ስለ ወደፊቱ የመጀመሪያ ራዕይ ከተመለከተ በኋላ ላለፉት 2 አስርት ዓመታት ትምህርቱን አቁሞ ወደፊቱን ሲተነብይ እንደቆየ ተነግሮለታል። ትንበያና ራዕዮቹ ያለፈውን ጊዜ፣ ዛሬና ነገን መነሻ በማድረግ የሚከሰቱ መሆናቸውን የሚናገረው ወጣቱ የትንበያ አቅሙን ለማሳደግ በቻይናና በሂማሊያ ተራሮች በሚገኙ የተለያዩ መንፈሳዊ ተቋማት ላይ ትምህርት መማሩን ይገልጻል። ራዕዮቹም በድምፅ፣ በምልክት እንዲሁም በጭንቅላቱ ውስጥ በሚፈጠር ኃይለኛ ድምፅ ወደ እርሱ እንደሚመጡ ነው የሚናገረው። የተወደዳችሁ የሰሞነኛ ወዳጆች፣ እርሶስ በትንቢትና በንግርት ያምናሉ? የእርሶን ሀሳብ አስተያየት በ comment ቦታው ላይ ያሳውቁን። ከወደዱት like ማድረግ አይዘንጉ። Subscribe ካላረጋችሁ ደግሞ subscribe በማድረግ ቤተሰብ ሁኑን። መሰናዶን አበቃን። ሰላም በምድራችን ላይ ይስፈን። ሰላም።
The Simpsons has predicted the Los Angeles fire.
One day, he goes, it's just going to be the right wind, and fire's going to start in the right place, and it's going to burn through LA all the way to the ocean.
Who would have ever thought this? Los Angeles is on fire.
Grow back. The time for mourning and blaming our mayors has passed. We will rebuild.
Around the shop is completely burnt, but then the blue umbrellas are completely untouched.